ባለፉት 4 ወራት ለ1.5 ሚሊዮን ዜጎች ቋሚ ስራ ዕድል መፍጠር መቻሉን የስራና ክህሎት ሚኒስቴር አስታውቋል። ይህ የተገለጸው ሚኒስቴሩ የ5 ወራት የስራ አፈጻጸሙን እየገመገመ ባለበት ወቅት ነው። ሚኒስቴሩ በስራ ዕድል ፈጠራ እየተመዘገበ ላለው አበረታች ውጤትም ተግባራዊ የተደረገው ተቋማዊ ሪፎርም ድርሻ የጎላ መሆኑን ሚኒስትሯ ሙፈሪያት ካሚል ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ሳራ ስዩም በቀጥታ መስመር ላይ ትገኛለች። ሳራ፣ የሚኒስትሯ ምንድን ነው ያሉት? ከስራ ዕድል ፈጠራ አንጻርስ የተከናወኑ ተግባራት እንዴት ይገለጻሉ?
አመሰግናለሁኝ ኃይለ ኢየሱስ። የሀገራዊ ለውጡ ከመጣ በኋላ ሪፎርም ከተደረገባቸው ተቋማት አንዱ የስራና ክህሎት ሚኒስቴር ነው። እንግዲህ የስራና ክህሎት ሚኒስቴር ባለፉት ዓመታት በርካታ ሀገራዊ ለውጦችን ወይም ደግሞ ሪፎርሞችን ሲያደርግ ቆይቶ በተለይም ደግሞ ክህሎት መር የሆነ የስራ እድል ፈጠራ ከማምጣት አንጻር እንዲሁም ደግሞ በፈጠራ ላይ የተለያዩ የእውቀት ሽግግሮችን የሚያመጡ ስራዎችን ከመስራት አንጻር በርካታ ስራዎችን ሲሰራ ቆይቷል። እንግዲህ ከነዚህ ስራዎች በዋነኛነት ደግሞ ከዚህ በፊት ሲነሱ የነበሩ ቅሬታዎችን ከመፍታት አንጻር፣ ከውጭ ሀገራት ስምሪት አንጻር የነበሩ ክፍተቶችን ለመፍታት በርካታ ስራዎችን የመስራትና ህጋዊ የማድረግ ስራ ሲሰራ መቆየቱም ይታወቃል። በዚህም ደግሞ ኢትዮጵያ ለውጥ ያመጣችበትና በተለይም በሀገራት ስምሪት ላይ ሀገር ከዘርፉ ተጠቃሚ እንድትሆን ከማድረግ አንጻር፣ ዜጎች ደግሞ በሄዱበት ቦታ ክብራቸው ተጠብቆ እንዲሰሩ ከማድረግ አንጻር የተሰሩ ስራዎች እንደ ምሳሌ ሊነሱ የሚገባቸው ናቸው። እንግዲህ በዛሬው ዕለት የ5 ወር የእቅድ አፈጻጸም እንዲሁም ደግሞ ከሪፎርሙ በኋላ የተሰሩ የለውጥ ስራዎች ምን ይመስላሉ፣ የቀጣይ አቅጣጫዎች ውስጥ ምንድን ናቸው የሚሉ እንግዲህ ከክልል የመጡ የተጠሪ ተቋማት ኃላፊዎችና የሴክተሩ ተጠሪዎች ጋር ነው ውይይት እየተደረገ የነበረው። እንግዲህ በዚህ ውይይት ላይ ባለፉት 5 ወራት የተሰሩ በክልሎችም እንዲሁም ደግሞ በፌዴራል ደረጃ ምን ተሰርቷል የሚለው ተነስቷል። እንግዲህ የስራና ክህሎት ሚኒስቴር በ2017 በጀት ዓመት ከ4.9 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጭ የስራ እድል ለመፍጠር እቅድ ይዞ ሲሰራ እንደነበረ ነው የተነሳው። እንግዲህ የስራና ክህሎት ሚኒስትሯ ሙፈሪያት ካሚልም እንደጠቀሱት የታህሳስ ወርን ሳይጨምር ባለፉት 4 ወራት ብቻ ከ1.5 ሚሊዮን ለሚልቁ ዜጎች ቋሚ የስራ እድል በሀገር ውስጥና በውጭ መፈጠሩን አንስተዋል። እንግዲህ በተለይ በክልሎች የክልሎችን ጸጋ ያላቸውን ጸጋ ከመጠቀም አንጻር፣ ያላቸውን ሀብት ከማየት አንጻርና ክህሎት መር የሆነ የስራ እድል ከመፍጠር አንጻር በርካታ ስራዎች መሰራታቸው ነው የተነሳው። በተለይም የፌዴራል ባለሙያዎች ወደ ክልል በመውረድ ክልሎች ያሉባቸውን ክፍተቶች እንዲያዩና በመደገፍ ደረጃ በርካታ ስራዎች በመሰራታቸው ለውጥ እየታየ መምጣቱ ነው የተነሳው። እንግዲህ ኢትዮጵያ የጀመረቻቸው የለውጥ ጉዞዎች ስኬታማ እንዲሆኑ እንግዲህ የስራና ክህሎት ሚኒስቴር በአራት ዋና ዋና ዘርፎች ትልቅ ስራዎችን እየሰራ መሆኑን ነው እንግዲህ ሚኒስትሯ ያነሱት። በተለይም ደግሞ በግብርናው፣ በቴክኒክና ሙያ፣ በማኒፋክቸሪንግ እንዲሁም ደግሞ በማዕድኑ ዘርፍ በርካታ ስራዎች መሰራታቸውን ጠቅሰዋል። እንግዲህ ደግሞ በቅርቡ የቴክኒክና ሙያ በተለይ አሰራሮችን ለማዘመን ስራዎች እየተሰሩ እንዳሉና መታየት ያለባቸው የረቂቅ አዋጆችም እየታዩ መሆናቸውን ያነሱት፣ እነሱ ሲስተካከሉ ደግሞ የተሻለ ስራ እንደሚሰራ ነው ያነሱት። እንግዲህ በ4.9 ሚሊዮን በሀገር ውስጥና በውጭ የስራ እድል ከመፍጠር አንጻር በተለይ በ4 ወራት 1.5 ሚሊዮን ለሚልቁ ዜጎች ቋሚ የስራ እድል መፈጠሩ በተለይም ከዚህ ቀደም ይነሱ የነበሩ የስራ እድል ክፍተቶችን ከመፍታት አንጻር በርካታ ስራ መሰራታቸውን አንስተዋል። እንግዲህ ደግሞ ይህንን ክትትልና ቁጥጥር ከማድረግ አንጻር የሚያጣራና በተለይም ደግሞ አፈጻጸሞችን ከክልል የሚመጡ መረጃዎችን ለይቶና በትክክለኛ መረጃዎች ስለመሆናቸው የሚያጣራ አሰራርና ፕላትፎርም መዘርጋቱን አንስተዋል። ይህም ስለመሆኑ የተጣራ መረጃ ወደ ፌዴራል እየመጣ መሆኑን አንስተዋል። እንግዲህ በግብርናው፣ በተለያዩ በማዕድን ዘርፉ ኢትዮጵያ ባሏት ጸጋዎች ዜጎችን ክህሎት በመስጠት ክህሎት መር የሆነ የስራ እድል ፈጠራ ከማስፈጸም አንጻር በተለያዩ ስራዎች መሰራታቸውን ያነሱት። ከዛ ባለፈ ደግሞ የቴክኖሎጂ ሽግግሮችን ከመፍታት አንጻር ደግሞ ከውጭ የሚገቡ የነበሩ የተለያዩ ማሽኖችን በሀገር ውስጥ ለመተካት እየተሰራ መሆኑን ነው ያነሱት። እንግዲህ ውይይቱ አሁንም እንደቀጠለ ነው። በተለይ የውጭ ሀገራት ስምሪት ላይ የኢትዮጵያ እያመጣቻቸው ያሉት ለውጦች ዜጎች በሀገራቸውም ብቻ ሳይሆን ወደ ውጭ መሄድ ለሚፈልጉ ዜጎች ክብራቸው በተጠበቀ መልኩ ለሀገርም ለራሳቸው።
የተሻለ ለውጥ የሚያመጡበትን አሰራር ከመዘርጋት አንጻር ቁጥጥርና ክትትል እየተደረገ መሆኑን አንስተዋል። በተለይም ሕጋዊ በማይሆኑ ኤጀንሲዎች ላይ የተለያዩ የቁጥጥርና ክትትል እየተደረገ እና እርምጃዎችም እየተወሰዱ መሆናቸውን አንስተዋል። እንግዲህ ለአሁኑ ያለን መረጃ ይህን ይመስላል። በማታው ዜናችን ዘርዘር ያለ መረጃ ይዘን እንቀርባለን።